ሰላም ጤና ይስጥልን። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንዴት አላችሁ? አለሁ እኔ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። ለዚህ ቻናል አዲስ ከሆናችሁ like፣ subscribe እያደረጋችሁ ቤተሰቡን ትችላላችሁ። ዛሬ በንግስቷና በትንሿ ንግስት ብቅ ብለናል ማለት ነው። እኔም ብለው ሩታ ማለት ነው እርጉዝ ነሽ ካልናት በኋላ በጣም ውበት እየጨመረባት shape እየጨመረባት ነው። ከዓይን አውጣሽ በሏት። በተለይ ደግሞ ከ mother ጋር ማውራት ከጀመረች በኋላ ጀምሮ በጣም የሌለ ነው በቃ ውበት የጨመረባት ማለት ነው። ብዙዎቻችን የቤተሰቧን ፍቃድ በጣም ስንፈልገው ነበር። ከእናቷ ጋር ያን ያክል ስላወራች እኔ በጣም ነው ደስ ያለኝ። ካሁን በኋላ ጉዞ ከሩታ ጋር ነን። ካሁን በኋላ ስለ እናቷን ስለማታወራ በጣም ደብሮ ነበረ። አሁን ግን ድብርቴ ስለተቀረፈ ከሩታ ጎን ነኝ አሁን እኔ ማለት ነው። እስከዛሬም ከጎኗ ነኝ፣ ግን ከእናቷ ባለማውራቷ በጣም ይደብረኝ ነበረ። አሁን ላይ ግን ደስ ብሎኛል ማለት ነው። ሌላው እንግዲህ ለቡራ ትላንትና ወንድነቴን አትፈታተኝኝ ያለው እኮ እሱ እኮ ነው፣ እኔ አይደለሁም ሀይሜን ማለት ነው። ወንድነቴን አትፈታተኝ ምክንያቱም ቁምጣዬ ያምራል ወይ እያለ ዳሌዋ ምናምን እየከፈተ ስታሳየው ወይኔ ምን ልሆን ተይ ወንድነቴን አትፈታተኝኝ አላት። ይሄ እኮ ያለ እኮ ነው ያለ ነው። አንድ ሴት ልጅ ተገላልጣ የሆነ ነገሯን ካሳየች ወንድ ልጅ በስሜት መነሳቱ ያለ ነው። እና እኔ ውሸት አላወራሁም። ብዙዎቻችሁ ባለጌ ነሽ ምናምን ብላችሁኛል። እንደዛ ያላችሁኝ ሰዎች ደግሞ እንደዚህ አይነት ነገር ወይ ብላችሁ ብላችሁ ስልችት ብሏችሁ አስጠልቷችሁ መሆን አለበት። ሁለተኛ ነገር ደግሞ ይሄ ብልግና አይደለም። ከምትወዱት ሰው ጋር እንደዚህ አይነት ነገር ብልግና አይደለም። እንዴ ታዲያ እንደዚህ አይነት ነገር ባይኖር ቡራን የመሰለ ቆንጆ ይኖራል፣ ሀይሚን የመሰለ ቆንጆ ይኖራል። እንደዚህ አይነት ነገር ስላለ እኮ ነው እነዚህ ውቦች የተፈጠሩልን። ምን አስባችሁ ነው? ምን ነው ብልግና? ብልግና የለውም። ግን ቡራ ደግሞ ያለው እውነቱን ነው። ወንድነቴን አትፈታተኝኝ ነው ያለው። እና ደግሞ ስጭኝ አትስጭኝ ልብሱን ነው ስጭኝ አትስጭኝ ያለው። ልብሱን አለ እንጂ ልብሱን አይደለም ሌላ ነገር ነው የጠየቃት። ምንድን ነው የምታካብዱት? እና ይመቸው ይጠይቃት እና አበረታቱት እንዲጠይቃት። ምን አስባችሁ ነው? ምንም ብልግና የለውም። ዛሬ ግን ማለት ነው እነሱ እንደሆኑ አይሰሟችሁም። አሁን ላይ ብልጥ እየሆኑባችሁ ነው። እየተደሰቱ መምጣት እየጀመሩ ነው። በተለይ በቀደም አዲስ አበባ ላይ ሆነው በጣም ካስጨነቃችኋቸው በኋላ በጣም አሪፍ አሪፍ ነገር ይዘው እየመጡ ነው። ዛሬ ደግሞ ከዊና ጋር መጥተዋል። እንዲሁም ደግሞ ከሀይሚ ጋርም መጥተዋል ማለት ነው። እንግዲህ ምን አይነት ቪዲዮ እንደሆነ የእነሱ ጭቅጭቅ መቼስ እንትን ይለኛል፣ ይናፍቀኛል ጭቅጭቃቸው። በነገራችን ላይ በሚሰሩት ቪዲዮ ላይ ጭቅጭቅ አይጠፋም። ሀይሚ ስታረፍድ ሀይሚ ያረፈድሽ፣ ቡራ ሲያረፍድ ቡራ አረፈድክ እና በጣም ይገርማል። ዛሬ እንግዲህ ወይናም አዲስ አበባ መጥቷል። እህቱ እንዳያችሁት እሷም ወደ ሌላ ሀገር ሄዳለች። ያው ለእሷ ሲል ነው እሱ ብዙ ጊዜ ቤት የሚሆነው። ወይናም ጓደኞቹ ጋር መጥቶ ተቀላቅሏል። እንግዲህ ጸብ የለም ማለት ነው። የሚገርማችሁ ነገር እነ ሙቤ ሶስት ሆነው ነው አብረው ቤት የተከራዩት። ማራኪና ደግሞ ማነው ስሙ በፍቅር የተጎዳው ሰውዬ እሱ ለብቻ ነው የተከራዩት። አንድ ላይ በርከትከት ሲሉ አይፈቀድላቸው መሰለኝ ቤት ማለት ነው በብዛት ማለት ነው። እና ብዙዎቹ ግን የሚናገሩት ነገር አከራይ እንዲህ ብላ፣ አከራይ እንደዚህ ሆና፣ ምግብ እንዲሆኑ ምግብ ሰራተኛ በጣም ሰልችቷቸዋል። ሰራተኛ ቅጠሩ፣ ሰራተኛ ቅጠሩ፣ ተመላላሽ ማለት ነው። ቡራና ሀሰን እንዲሁም ደግሞ ሙቤ እና interview ተደርጎ ስለ እናቱ ሲያወራ በጣም ነው ያለቀሰው። ሆዳችሁን እየባሳችሁ እየራባችሁ ነው መሰለኝ የምታለቅሱት እናንተ። እና ለማንኛውም interview ሲደረግ ሙቤ በጣም ነው ያለቀሰው ስለ እናቱ ማለት ነው። በሚገርም ሁኔታ ቡራ ብቻ ነበረ ስለ እናቱ ሲጨነቅ ምናምን የማየው ማለት ነው። እና ሙባረክም አንደኛ ስለ እናቱ በጣም የሚጨነቅ ሰው ነው። በጣም እኔ እንጃ ይሄ እንደዚህ ማሰቡ የሌለ ነው። እና ብዙ እኔ እንጃ ማውራት ነበር ያቃተው በሰዓቱ። እናቴ ብዙ መስዋዕትነት ከፍላለች ለእኔ ብሏል። ያው እንዳያችሁት እሱ እንግዲህ በነገራችን ላይ በእንትንም በእስልምና እምነትም እንደዚህ አይነት ነገር ያስገድዳል። ስለ እናት ኃላፊነት መውሰድ በጣም ያስገድዳል፣ ያስተምራል። አውቃለሁኝ። ግን በጣም በሚገርም ሁኔታ በቃ እንጃ አንድ ለማድረግ ለመክፈል ውለታዋን ከፍዬ አልጨርስም እናቴን ነው ሲል የነበረው። ብዙ ጊዜ እማ ሲል ነው የምሰማው። እንዲሁም ደግሞ ቸኮሌት ከለርም እንደዚሁ ስለ እናቱ አውርቶ አይጨርስም። እሷም ሴት ሆና ነው ያሳደገችው። በጣም በሴትነቷ ነው ያሳደገችው። ረሞ ማለት ነው። ረሞ እናቱን አንስቶ አይጠግባትም በሚገርማቸው ሁኔታ ማለት እና በጣም መወዳቸው ረሞ፣ ሙባረክ እና እና ብሩኬ ስለ እናታቸው በጣም በቃ ፍቅራቸውን ሲገልጹ በጣም መወዳቸው ማደንቃቸው ወድሃለሁ።